ባለፈው መጋቢት 26 ቀን 2016 ዓ.ም በጋምቤላ ክልል በጆሮ ወረዳ ታጣቂዎች ባደረሱት ጥቃት 736 ቤቶች መቃጠላቸውንና 6100 ሰዎች መፈናቀላቸውን የክልሉ ባለስልጣናት አስታውቀዋል። የጆሮ ወረዳ አስተዳዳሪ አቶ ኡመድ ኡባንግ ለአሜሪካ ድምፅ በሰጡት ቃለ መጠይቅ በጥቃቱ ታግተው የተወሰዱ ሕፃናትም እንደነበሩ አስታውሰው እስካሁን በተደረገ ጥረት የተወሰኑትን ማስመለስ መቻሉን ተናግረዋል።
እስከ ህጻናት ድረስ የተዘረፉ አሉ።
ሕፃናት ምን ያህል ነበር የታገቱት?
12 ነበረ። አሁን በእጃችን 8 ደርሷል። 4 ይቀራል።
ከ12ቱ 8ቱ ተመልሰዋል።
አዎ።
የጋምቤላ ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ ጋድቤል ሙን ደግሞ በጥቃቱ የሰዎች ሕይወት ማለፉን አውስተዋል።
የቆሰሉ አሉ፣ የሞቱ አሉ። ወደ ብዙ ሰው ነው፣ ወደ 51 ሰው ህይወቱ አልፏል።
በኢትዮጵያ ሰብአዊ መብቶች ኮሚሽን የጋምቤላ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አቤል አዳነ በበኩላቸው
ኮሚሽኑ በዚህ በተባለው በጆር ወረዳ ላይ በደረሰ ጥቃት ሰዎች መሞታቸውን ከዛም የዘለለ ሌሎች ጉዳቶች መድረሳቸውን መረጃዎች ከደረስን በኋላ በስፍራው በመገኘት የመረጃ እና ማስረጃ ማሰባሰብ ስራዎችን እያከናወንን ነው በአሁኑ ሰዓት የምንገኘው። በቅርብ ጊዜ ውስጥ ይህ ስራ ከተጠናቀቀ በኋላ የደረስንበትን የመጨረሻ ውጤት ያገኘናቸውን ግኝቶች ይፋ እናደርጋለን ማለት ነው።
ከተባለው የታጣቂዎች ጥቃት ጋር በተያያዘ የተፈናቀሉት 6100 ሰዎች በቂ እርዳታ እያገኙ እንዳልሆነ በአኝዋ ዞን የጆሮ ወረዳ አስተዳዳሪው አቶ ኡመድ ኡባንግ ይናገራሉ።
አሁን በቂ አይደለም። በቆሎ ዱቄት በፊት መጥቷል። አሁን በቆሎ ተከፋፍሎላቸዋል። ዱቄት የለም። ድስት፣ ጀረኪና፣ ማንኪያ አሁን እየደረሰላቸው አይደለም። አሁን ተቸግረናል። ድጋፍ በጣም ያንሳል። አደጋ መከላከል አሁን ያደረገ ያለ እንቅስቃሴ በጣም አናሳ ነው።
የሚመጣውን እርዳታ ለተረጂዎች ለማድረስም የትራንስፖርት ችግር መኖሩን ያመለክታሉ።
ትራንስፖርት ችግር አለ፣ ነዳጅም ችግር አለ። ምክንያቱም አሁን እኛን የምንጠቀመው በውሃ ነው፣ የሞተር ጀልባ ነው።
በሞተር ጀልባ ነው። ስለዚህ የነዳጅ እጥረትም አለ።
አዎ፣ አንድ መኪና አሁን ከመጨረሻ እዛ ጭቃ ውስጥ ቀርቷል። አሁን ሎደር እየፈለግን ነው እንድናወጣ።
የጋምቤላ ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊው አቶ ጋድቤል ሙን በበኩላቸው ለተፈናቃዮቹ በ2 ሚሊዮን ብር ወጪ የምግብና ሌሎች ድጋፎች እንደቀረቡላቸው አስታውቀዋል።
መጀመሪያ ክልሉ መንግስት የተወሰነ ለጁር 2 ሚሊዮን ተመደበ። በፌዴራል ደረጃ 860 ኩንታል በቆሎ ነው ድጋፍ የሰጠው እና 120 ሸራ፣ 320 ጅባ፣ 10 ኩንታል ሜትር ክክ እና 30 ኩንታል ብሎኬ እና ሌሎቹ በአይነቱ ድጋፍ ተደርግላቸዋል።
በየብስ ትራንስፖርት ተደራሽ ላልሆኑ ተረጂዎች እርዳታውን በሞተር ጀልባ ለማድረስ የነዳጅ እጥረት መኖሩን የገለጹት አቶ ጋድቤል የዚህ ምክንያቱ በክልሉም ተመሳሳይ ችግር በመኖሩ እንደሆነ አስረድተዋል። ምግብ ነክ ያልሆኑ ሌሎች ቁሳቁሶች ግን በሚቀጥለው ሳምንት እንደሚደርሳቸው ጠቁመዋል። ለጋምቤላ ክልል ተፈናቃዮች በቂ እርዳታ አለመድረሱን የተናገሩት አቶ ጋድቤልሙን በተለይ መጪው ጊዜ የክረምት ወቅት መሆኑን ጠቅሰው ተፈናቃዮቹ መንግስታዊና መንግስታዊ ካልሆኑ ድርጅቶች የበለጠ እገዛ እንደሚሹ አመልክተዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።